በ2 ደቂቃ ውስጥ የምንፈልገውን ችሎታ ማካበት መጀመር እንችላለን። ይህ ችሎታ የ2 ደቂቃ ህግ ይባላል። በ2 ደቂቃ ውስጥ አዲስና ከትንሽ ወደ ትልቅ ስኬት መንገድ ሊያመራ የሚችል ልምድ ማካበት ይቻላል። ይህን ማድረግ የምትችሉት የምትፈልጉትን ወይም መልመድ አለብን ብለን የወሰነውን ልምድ በጣም በማሳጠር ወደ 2 ደቂቃ ተግባር በመቀየር ነው። ይህ የፈለግነውን ውጤት ወዲያው አያመጣውም፣ ግን እነዚህን ማድረግ ይገባናል። የመጀመሪያው ቀላል አድርጉት። ልምድ በሚፈጠርበት ጊዜና መደጋገም በቀጠልን ጊዜ የዕለት ተዕለት ሂደት ሆኖ መቀጠል ይጀምራል። ይህ ደግሞ አእምሯችንን በደንብ እንዲለምደው እና እሱን በቀልጣፋ በሆነ መንገድ ለማካበት ይሞክራል። ይህም ከትንሽ ልምድ አንስቶ በልምዳችን ላይ expert እንድንሆን ያደርገናል። ድግግሞሽ አዲስና ተጽዕኖ ፈጣሪ ልምዶች ለመፍጠር ከፍተኛ መሳሪያችንም ነው። ለምሳሌ በየቀኑ የአንድን መጽሐፍ አንድ ገጽ ማንበብ ወይም ለ2 ደቂቃ ቁጭ ብሎ ማንበብ ምንም አይነት ጉልበት አይጠቀምም። አነስተኛ ጉልበት የሚጠይቁ ተግባሮች ደግሞ ልምድ የመሆን ከፍተኛ አቅም አላቸው። ለዛ ነው አብዛኞቻችን ቁጭ ብለን ቲቪ ወይም social media የመጠቀም ልምድ ያካበትነው። እኛን እየጎዳን ትልቅ እንቅፋት እየሆነ ያለው ለዛ ልምድ መልፋት ያለመፈለግ ባህሪያችን ነው። ስለዚህ በቀላሉ የ2 ደቂቃን ህግ በመጠቀም ይህንን መቀነስ እንችላለን። ልምድን ለመልመድ የሚኖረው ልፋት እንደ ችግር አይቶ ለመፍታት ከመሞከር ይልቅ የምንቀንስበትን መንገድ ካገኘን ህይወታችንን ማቅለል እንችላለን። አዳዲስ ልምዶቻችን ለመገንባት ልፋትን መቀነስ ጠቃሚ እንዳለው ሁሉ መጥፎ ልምዶችን ለመቀነስ ደግሞ ልፋትን መጨመር ጠቀሜታ አለው። ይህም ማለት አዳዲስ ልምዶችን ቀላል አድርጎ መጀመር የመሳካቱን እድል የመጨመርና መጥፎ ልምዶችን በራስ ላይ ማክበድ መጥፎ ልምዶችን overcome እንድናደርግ ይረዳናል። ልፋትን መቀነስ ልምድ ለመልመድ ብቻ ሳይሆን ለወደፊት ለማድረግ ያቀድናቸውን እቅዶች ለማሳካትም ያግዘናል። ለምሳሌ ነገ ጠዋት ስፖርት የመስራት እቅድ ካለን ዛሬ ነገ የምንሰራበትን ልብሳችን አዘጋጅተን ተጨማሪም ስንመለስ የምንመገበውን አዘጋጅተን ብናድር በንጋታው ስፖርት የመስራት ሁኔታ ማራኪ ያደርግልናል። ይህ ተግባር ለዚህ ብቻ አይደለም፣ አርቆ ለሚታቀዱ እቅዶችም ቀድሞ በመዘጋጀት ዝግጅቱን ማሳካት እንድችል ያደርገናል። የ2 ደቂቃው ህግ እንደዚህ ነው። በቀን አንድ ሰዓት ካላነበብን ብለን የምንታገለውን በቀን አንድ ገጽ ያደርገዋል። ይህም በቀላሉ አዲስ ልምድ የመገንባት መሰረት ይሆናል። ግን ከዚህ በኋላ ድግግሞሽ ሲቀጥል የእኛም አቅም እንዲቀጥል አብረን ማደግ አለብን። የ10,000 ሜትር ሩጫ የሚጀመረው በአንድ እርምጃ ነው። የእኛ 2 ደቂቃ አንድ እርምጃ ናት። በአጭሩ የ2 ደቂቃ ህግ ለመልመድ የመጀመሪያው ልምዱን ቀላል ማድረግ ነው። ይህም ለረጅም ደቂቃ የሚፈጀውን ተግባር ወደ 2 ደቂቃ የሚፈጅ ተግባር መለወጥ ነው። ሁለተኛው ልፋትን ለመቀነስ መሞከር ነው። ልፋት የሌለው ተግባር ልምድ የመሆን ችሎታው ከፍተኛ ነው። ሶስተኛው ወይም የመጨረሻው መደጋገም ነው። ችሎታችን እያደገ በሄደ ቁጥር 2 ደቂቃውን በማርዘም ለስኬት የሚረዳንን አንድን ችሎታ በይበልጥ የማካበት ችሎታችን ማሳደግ አለብን። 2 ደቂቃው ላይ ብቻ መቆየት ለስኬት የሚረዳንን እድገት አያመጣልንም። ሰዎች እኔንም ጨምሮ ሁልጊዜ ያለማቋረጥ አንድ ጥያቄ ራሳችንን እንጠይቃለን። ይህም ጥያቄ ሰዎች ስለ እኛ ምን ያስባሉ የሚል ጥያቄ ነው። ይህን ጥያቄ ለምን መጠየቅ እንደሌለብን እና ምን ያህል ተጽዕኖ ፈጣሪ እንደሆነ እዚህ ቪዲዮ ላይ እናስረዳለን። Like፣ subscribe ማድረግ እንዳትረሱ። ሀሳብ አስተያየታችሁን comment ላይ ጻፉልን። እናመሰግናለን። ቀጣይ ቪዲዮ ላይ እንገናኝ።